ምን ያህል ጊዜ ነው በየቀኑ የምታጠፉት? ከራሳችሁ ጋር ተመካከሩ። አሁን ላይ ተነስቶ ለማጥናት እና በትንሹ ጊዜያችሁን ለማጥፋት አንድ ምክር ልስጣችሁ። አንዳንዴ ስሜታችሁ ሁሉ መቀበል የለባችሁም። Ignore ማድረግና ቀጥታ ወደ ስራችሁ መግባት አለባችሁ። እናንተ ግን የምትፈልጉት ቲቪ ማየት፣ የራስ የሆነ ነገር ማድረግ፣ እነዚህን ነገሮች ለመቆጣጠር ሞክሩ። እነዚህ ነገሮች ካቆማችሁ በኋላ አሁን ስራ ለመስራት ተንቀሳቀሱ፣ ጨርሱት። እርግጠኛ ለሆናችሁበት ነገር ልፉ። የብዙ ተማሪዎች ችግር ነው ጊዜያቸውን በማይሆን ነገር ላይ ስለሚያጠፉ፣ በማይጠቅም ነገር ጊዜያቸውን ስለሚያጠፉ maybe ስልካቸው ሊሆን ይችላል፣ ቲቪ ማየት፣ እነዚህ በቃ የማይሆኑ ነገሮች ላይ በማድረግ ያጠፋሉ። መጀመሪያ አካባቢ ከባድ ይሆንባችኋል ለማቆም፣ procrastination ኑን ማለት ነው። ይሄ ጊዜያችሁ የምታጠፉት ነገር ግን ከነዚህ ነገሮች ስታቆሙ ለማጥናት ትዘጋጃላችሁ። የማጥናት mood ኣችሁ ባይመጣም እነዚህ ነገሮች ለሚመጣው ዘመን አሻራችሁን ታሳርፋላችሁ። ተነሱ እና ተንቀሳቀሱ፣ አጥኑ። ብዙ ተማሪዎች በውጤታቸው ሲያማርሩ እንሰማለን፣ ግን ለምን ዝቅተኛ ውጤት እንዳመጡ አይጠይቁም። ስለዚህ ምንም ነገር ሳይሰሩ ይቀራሉ። ምንም ነገር ለመስራት ዝግጁ አይደሉም። ምንም ነገር አይጨምሩም። ስለዚህ በተደጋጋሚ ተመሳሳይ ውጤት ነው ያላቸው። ሁሌ የምትማረሩ ከሆነ በህይወታችሁ ላይ ምንም ለውጥ ሳታሳዩ ትቀራላችሁ። ስለ ወደፊታችሁ ተጨነቁ፣ አስቡ። በሚሆነው ነገር ላይ ለመጠቀም ተዘጋጁ። ስኬታማ ሰዎች ዓላማቸውን ለማሳካት መቼም አያቆሙም። እንደገና ይሞክራሉ። ህልማቸው እነሱን ለማሳረፍ ዝግጁ አይደለም። እነሱም እርሱን ለማሳካት ይሄዳሉ፣ ይደርሳሉ፣ ያሳካሉ። ታዲያ እናንተ ምን እያደረጋችሁ ነው? ለማጥናት መነሳትና መንቀሳቀስ ይጠበቅባችኋል። ለእናንተ ችግር መፍትሄውን ፈልጉ። ሁሉም ድርጊት የራሱ የሆነ አጸፋ ወይም ምላሽ አለ። Action and reaction። Action ካለ የራሱ የሆነ አጸፋ ወይም ደግሞ reaction አለ። የእናንተ ጥናት በ50% ሲጨምሩ ውጤታችሁም ካጠናችሁት ከጨመራችሁበት ጥናት እኩል ይጨምራል። እና ለምን ማጥናት እንዳልቻላችሁ ለራሳችሁ ጠይቁ። ስለተከታተላችሁኝ፣ ሀሳቤን ስላደመጣችሁኝ አመሰግናለሁ። Subscribe አድርጋችሁ subscribe አድርጉ። በቀጣይ ቪዲዮ ምን ይሰራ የሚለውን comment አድርጉ። ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። ወዳችኋለሁ። አመሰግናለሁ። ቻው።